እዚያ ማዶ ሆና ትጠራለች እናት፣ ና ብላ ነው እንጂ ሌላ ምን ጸብ አላት?
ና ብላ ነው እንጂ ብረቃሽ ሳሙ ና ብላ ና ብላ ምግብ ብላ።
በጣም ጎበዝ ጎበዝ ነሽ። ሰው ወደደም ጠላም ሲፈርድበት ሞት የሚሉትን ዕጣ ላይቀርለት።
አረጋኸኝ ወራጅ።
ከተለያየን ምን አደርጋለሁ እችለዋለሁ።
አይኖች ያያዩ ብርሃን የላቸው፣ በልጅነቴ ድሮ አጥቻቸው።
አላውቅም። የምትይኝልሽ አንቺ ዝፈኝ።
አንቺ ለኔ ነሽ ልዩ። እንዴት ነሽ? ሰላም ነሽ?
እስከ እንዴት ነሽ?
ስምሽን እስኪ አስታውቂ።
ስሜ ትዕግስት በገድሉ ይባላል።
ትዕግስት፣ ምንድን ነው የምትሰሪው?
ጸሐፊ ነኝ።
ጸሐፊ ነሽ። ቅኔ እንዴት ነው ትሞካክሪያለሽ?
ምንም አይደል።
የሙዚቃ ግጥምስ?
ብዙም ባይሆን።
እሺ፣ ቅኔ ልልሻለሁ፣ ሰሙን ወርቁና ህብረ ቃሉን ትነግሪኛለሽ።
እሺ።
ለተገፋ ሁሉ ፍርድ እንዳይታጣ ድመት ሌሊት አይሂድ አይጥም ቀን አይምጣ። ለተገፋ ሁሉ ፍርድ እንዳይታጣ ድመት ሌሊት አይሂድ አይጥም ቀን አይምጣ።
ቅኔ ምኑን ነው የማውቀው?
ቅኔን ህብረ ቃሉን ትነግሪኛለሽ፣ ከዛ ሰሙን ወርቁን ትነግሪኛለሽ።
ድመት ምናምን ብቻ እስከሚለው።
ድመት የሚለው ምንድን ነው? እሺ።
ሰሙ ይመስለኛል።
ድመት ሰሙ ነው። እሺ። ወርቁስ?
ለተገፋ።
ወርቁ ለተገፋ። ህብረ ቃሉስ?
አላውቅም፣ እንጃ።
ህብረ ቃል የለውም? አንድ ልጨምርልሽ። ለእነዚህ ፋሽስቶች መድኃኒት ስጧቸው፣ የሚያስቀምጥ ሳይሆን የሚያስመልሳቸው።
ለእነዚህ ፋሽስቶች
መድኃኒት ስጧቸው፣ የሚያስቀምጥ ሳይሆን የሚያስመልሳቸው።
ለእነዚህ ፋሽስቶች የሚለው እንትን ህብረ ቃሉ ይመስለኛል። መድኃኒት ስጧቸው ደግሞ ሰሙ።
እሺ፣ ወርቁስ?
ለተከፋ ነው።
ለተገፋ የሚለው ደግሞ ወርቁ፣ ህብረ ቃሉ ለእነዚህ ፋሽስቶች። ሰሙስ?
ሰሙ እንጂ።
ይኸኛው ደግሞ ሰም የለውም። እሺ፣ አሁን ደግሞ ሙዚቃ እነግርሽና ግጥሙ ዜማውን ትይልኛለሽ ወይም ደግሞ ሙዚቀኛውን ዘፋኙ ማን እንደሆነ ትነግሪኛለሽ። አንቺም ትዳሬ ነሽ እሱም ጓደኛዬ፣ ጥፋቱ የማን ይሆን ስሄድ አንቺን ጥዬ፣ አወይ ክፉ ዘመን ልብ ያዘነብሽ፣ እሱም ተሳሳተ አንቺም አልታመንሽ።
ይለፈኛል።
ለፍሽ? እሺ፣ ቀለል ያለ ልጠይቅሽ፣ መቼም ይሄን ታውቂያለሽ። ሰው ወደደም ጠላም ሲፈርድበት ሞት የሚሉትን ዕጣ ላይቀርለት፣ የእኛ ነጋ ጠባ መጨነቅ ስንት ዓመት ላይኖር በዚህ ጭንቅ።
ማን ነበረ?
አወቅሽው ግጥሙ?
አዎ፣ እስኪ ትንሽ በይ።
ሰው ወደደም ጠላም ሲፈርድበት። አይ፣ አንቺ በዜማ ትይልኛለሽ ወይም ደግሞ
እና አረጋኸኝ ወራጅ።
ማን አድናቂ ነሽ ሙዚቃ?
ኤፍሬም ታምሩ።
ኤፍሬም ታምሩ አንድ ሙዚቃ ትሞክሪያለሽ? እ?
አይ።
እናመሰግናለን ለነበረ ቆይታ። እሺ። እናቴ። እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን።
ስምን አስተዋውቅልን።
ስሜ ሚላ ይባላል።
ሚላ፣ እንዴት ነህ?
አለሁ፣ ደህና ነኝ።
ቅኔ ትሞካክራለህ? እንዴት ነው የሙዚቃ ግጥምስ?
ቅኔ እንኳን አልችልም፣ አላውቅም።
እስኪ ሞክር ልጠይቅህና። መቼ በሩን ዝጉት ከቀረ ልማዴ፣ ተከፍቶ ማደሩን አይወደውም ሆዴ። ህብረ ቃል ሰምና ወርቅ ትሞክርልኝ።
እስቲ ትንሽ ላስብ።
እስኪ አስብ፣ ችግር የለም።
አላውቅም እኔ።
አላወቅም? እሺ፣ በቃ ወደ ሙዚቃ ይቀየራል። አልወራረድም አላሲዝም ባንተ፣ ተወው ዛሬ ንቅር ድሮ በዚያ ዘመን አዳም ተሸንፏል ከዕለታት ባንድ ቀን። የዘር ሐረግ ሁሉ ላናቻችለው በሴት መሸነፉን አንተ አታስቀረውም።
ማናት? ሴት ሙዚቀኛ ናት።
አበባ ደሳለኝ ናት።
እስኪ ዜማውን።
አልወራረድም አላስይዝም ባንተ፣ የሚያገኝ ባንተ ላይ ከዛት ምናምን ነው።
እንኳንስ ልተዋት ለአንድ ቀን ከጎኗ ተነጥዬ፣ አይዋጥልኝም የምበላው እህል እሷን ጥዬ፣ የአንድ ህመሜ ፈዋሽ ለእኔ እንደሷ የሚሆን የለም፣ በልቤ ተጽፋ አብራኝ ትኖራለች ለዘላለም።
እልዬ ታደሰ ነው።
ምን የሚለው ሙዚቃው ነው? በጣም ጎበዝ ነው ሙዚቃ።
አንዴ በይ ውስጥ ይከላይ።
እንኳንስ ልተዋት ለአንድ ቀን ከጎኗ ተነጥዬ።
ስለተዋት ለአንድ ቀን ከጎኗ ተለይቼ፣ አይዋጥልኝም እምበላው እህል እሷን ጥዬ መሰለኝ።
ደስ ይላል። የማን አድናቂ ነህ? ሙዚቃ በጣም ትወደዋለህ? እስኪ ከማዲንጎ ሙዚቃ
አንድ ከተለያየን ምን አደርጋለሁ እችለዋለሁ፣ አብረን ባለን ጊዜ ብዙ አሳልፈን አይቆጨኝም እኔን እሱ ይበቃኛል። ከተለያየን ምን አደርጋለሁ እችለዋለሁ፣ አብረን ባለን ጊዜ ብዙ አሳልፈን አይቆጨኝም እኔን እሱ ይበቃኛል። እኔ እንደምወድሽ አውቃለሁ ታውቂያለሽ፣ ሆድዬን አንቺም ታውቂያለሽ። የእህል ውሃ ነገር ምን ታደርጊዋለሽ? ሆድዬ ምን ታደርጊዋለሽ? ጨክኜ ስሸኝሽ በይ ጨክነሽ ሂጂ፣ ሆድዬ ጨክነሽ ሂጂ። ሰው ባለው አይሆንም በሱ ፈቃድ እንጂ፣ ሆድዬ በሱ ነው እንጂ። ቅር ይላል ከሚወዱት ጋራ ጨክነው ሲለዩ፣ ያቅታል ወደፊት ለመሄድ ወደኋላ ያዩ። ስለይሽ ቀረቤ ለውስጤ ሸኝቼ ስመጣ፣ ደህና ሁኝ ያለሽ አንደበቴ ለልቤ መልሳጣ። አሃ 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 አሃ።
ድምጽ በጣም ነው የሚያምረው። ሙዚቃ ትሞካክራለህ?
አዎ እሞክራለሁ።
ዘፋኝ ጭምር ነህ?
አሁን ዲጄ ነኝ።
አሁን ዲጄ ነህ። ሙዚቃ ላይስ እንዴት ነው?
ላይ ያው እሞክራለሁ፣ እሰራ ነበር። አዎ ረጅም ጊዜ ግን አሁን አንድ 6-7 ዓመት ሆኖኝ ካቆምኩ።
ያወጣኸው ሙዚቃ አለ? የወጣ በነጠላ ሙዚቃ?
አለ፣ ግን ያው በጣም ቆይቷል። አሁን
ምን የሚለው ሙዚቃ ነው?
ዩቲዩብ ላይ አለ አንድ።
በዚሁም እስኪ ሙዚቃህን አስተዋውቅልን ለተመልካቾች።
አንድ የሆነ ጀነን የሚል ነው የግጥም ዜማው የእሱ ባለው ይታዩ ነው። ግጥሙ የሸዋን ግዛው ደፋር ነው ሸዊ። ግን ትንሽ ቆየት ብሏል። ዩቲዩብ ላይ አለ። ሞክረናል።
አሁን ላይስ እንዴት ነው? ወደ ሙዚቃው አዲስ እየሰራሃቸው ያሉ ስራዎች የሉም?
አይ አለ፣ ስቱዲዮ የገባሁት ሙዚቃ አለ። እንግዲህ አህመድ ተሾመ ዲምቢ ቆንጅዬ ስራ አሁን እንግዲህ ከፈጣሪ ጋር ጨርሳታለሁ ብያለሁ።
ስለዚህ በቅርቡ እንጠብቅ አዲስ ነጠላ ሙዚቃ።
አዎ ብያለሁ።
እስኪ ለመዝጊያ ድምጽ በጣም ቆንጆ ስለሆነ አንድ ሙዚቃ ተጫወትልንና እንለያይ።
እሺ፣ ከድሮ ከጥላሁን አንድ ልሞክርልሽ። ሁሉም አውቆ እንዲኖር ሰብአዊ መብቱን ከፈጣሪ ጸጋ የተሰጠ ሀብቱን ነበረ ምኞቴ ሰመረ መሰለኝ። ጠፋ።
እሺ፣ በጣም እናመሰግናለን። ድምፅም በጣም ነው የሚያምረው። በቅርቡም ሙዚቃህን እንጠብቃለን። ይሄው የ50 ብር የሞባይል ካርድ። እናመሰግናለን።
እንዴት ነሽ? እስኪ ስምሽን አስተዋውቂ።
ብሩክታዊት ዘነበ።
ብሩክቲ፣ ስንተኛ ክፍል ነሽ?
11።
11። ትምህርት እንዴት ነው?
ቆንጆ ነው።
ቅኔ ትችያለሽ?
እሞክራለሁ።
ትሞክሪያለሽ። የሙዚቃ ግጥምስ?
እሱንም እንግዲህ እንደው
ልጠይቅሽና ካሸነፍሽ ከመለሽ ሽልማት እሸልምሻለሁ። በባል ሀገር ገበያ ከመንከራተት ከተማ ይሻላል ልብስ ለመግዛት።
ልብስ ለመግዛት።
ህብረ ቃሉ ምንድን ነው?
ልብስ ለመግዛት።
ሰሙስ?
ሳሙ ልብስ የሚለበስ ልብስ ለመግዛት ነው።
ወርቁስ?
ወርቁ ደግሞ ልብ ለመግዛት ማለት ልብ ውስጥ ያለ ነገር ነው።
በትክክል ተመልሷል። አሁን ደግሞ አንድ ልጅ እዚያ ማዶ ሆና ትጠራለች እናት፣ ና ብላ ነው እንጂ ሌላ ምን ጸብ አላት?
ና ብላ ነው እንጂ ህብረ ቃል።
ሰምና ወርቅ።
ሳሙ ና ብላ ነው እየጠራች ነው። ወርቁ ደግሞ ና ብላ ምግብ ብላ።
በጣም ጎበዝ ጎበዝ ነሽ። አሁን ደግሞ ሙዚቃ ልጠይቅሽ። አይኖች ያያዩ ብርሃን የላቸው፣ በልጅነቴ ድሮ አጥቻቸው፣ ልቤን ተሰማው እንግዳ ነገር፣ ምርኩዝ ይዤ ነው የሚያውቀኝ ሀገር።
አላውቀውም።
አታውቂውም? ልድገምልሽ ወይስ ሙዚቀኛውን ልንገርሽና ሙዚቃውን ትሞክሪያለሽ?
ካወኩት።
ቴዲ አፍሮ ነው። አይኖች ያያዩ ብርሃን የላቸው።
አላውቀውም።
የማን አድናቂ ነሽ ሙዚቃ? ቬሮኒካ። ይዘባርቃሉ ሳይገባቸው ነገሩ ሁሉ፣ ከቶ ለምን ፈራሽ ማንነቴን በደንብ እያወቅሽ፣ ፍቅርሽ ላይ ያንቺን ጉዳይ ማን ያውቃል ካንቺ በላይ። አታውቂውም? እሺ፣ ይሄ ደግሞ እዮብ መኮንን ነው። እሺ፣ ከቬሮኒካ ሙዚቃ አንድ ሙዚቃ በይኝ።
ድምፅ የለኝም።
ሞክሪ፣ ግድ የለም።
አበባ አበባ አበባዬ፣ አበባ አበባ አበባዬ፣ ይሄው ደስታዬን ደስ ብሎ ሳይ አበባ አበባዬ።
ጎበዝ የኔ ቆንጆ፣ በጣም ነው የምናመሰግን። እሺ፣ ስለመለሽ የሞባይል ካርድ ሸልምሻለሁ። ይኸው የ50 ብር የሞባይል ካርድ። እናመሰግናለን። እሺ፣ መልካም የትምህርት ዘመን ብለናል። ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
ማነው ስምሽ?
አትናሲያ።
የት ትምህርት ቤት ነው የምትማሪው?
ባልቻ።
ስንተኛ ክፍል ነሽ?
9።
9። ትምህርት እንዴት ነው?
አሪፍ ነው።
ቆንጆ ነው።
አዎ።
ሙዚቃ እንዴት ነው? ሰምና ወርቅ ትሞካክሪያለሽ?
ሙዚቃ ሰምና ወርቅ ብዙ ባልሆንም።
ልጠይቅሽና እናያለን አብረን። ለግድግዳው ነው ወይ የምትቸገሪ? ቆርጬልሻለሁ እንግዲህ ቤት ስሪ።
ትደግሚልኛለሽ?
ለግድግዳው ነው ወይ የምትቸገሪው? ቆርጬልሻለሁ እንግዲህ ቤት ስሪ።
ይከብዳል።
ሌላ ቀለል ያለ። የአባት ዕዳ ለልጅ ይባል ነበር ድሮ። በአያት ዕዳ ገባሁ እኔማ ዘንድሮ።
ህብረ ቃል በአያት ዕዳ ገባሁ። ከዛ ሰሙ።
እሺ፣ በአያት ዕዳ ገባሁ ህብረ ቃሉ ሰሙስ? ሰምና ወርቁ ነው ነገር።
እንትን በአያት ቤት ገባው።
በአያት ቤት ገባሁ። በአያት የሚባል ቤት አለ?
በአያት ይሄ የእናትዬ የእናት እናት ማለት ነው።
አያቴ ቤት ገባሁ።
አያቴ ቤት።
እሺ፣ እሱ ምኑ ነው? ሰሙ። ወርቁስ?
በአያት ዕዳ ገባው ደግሞ ሰወርቁ ደግሞ ያው ኧረ ይከብዳል።
ከበደሽ? እሺ፣ ሙዚቃ ልጠይቅሽ። የማን አድናቂ ነሽ? ሰው ወደደም ጠላም ሲፈርድበት ሞት የሚሉት ዕዳ ላይቀርለት የእኛ ነጋ ጠባ መሳቀቅ እንዴ! ይሄንንም አላውቅሽም? እሺ።
ይሄ የትኛው ዘመን ነው? የትኛው?
ሁለቱም ጋር ያለ መሀል ላይ ያለ ሙዚቃ። አንቺ ልዩ ነሽ ለኔ ልባም ሴት መልካም ሴት ልዩ የንጹህ እምባ ነው ይህ ክፍያዬ ያንቺ ያደረገኝ እጣ ፋንታዬ። የጎሳዬ ነሽ አንቺ ለኔ ነሽ ልዩ። እሺ፣ የማን አድናቂ? የራሴ ብለሽኛል። እስኪ ሙዚቃ
ለምን የራስሽ የምትይኝልሽ አንቺ ዝፈኝልኝ።
እሺ፣ ከማን ትዘፍኝልኝ? ደስ ካለሽ አንቺ የምታደንቂው አርቲስት የለም?
ታምራት።
ከታምራት።
ምን ነበር ያኔ ያገኘሁሽ ለት ባልተቀራረብን በእህትነት፣ እኔ እንዳስረዳሽ የእኔን ጭንቀት ባልፈራ ምን አለበት፣ በቃኝ እንዳልል በእህትነት ፍቅርሽ ማርኮኛል ድል አድራጎት፣ እህቴ ሆነሽ ልስትሽ እውነት ላድርግሽ የፍቅር እናት፣ ባዝን ብደሰት ታውቂልኛለሽ፣ ከማንም በላይ ትረጂኛለሽ፣ አንቺ ያለሽ ሌላ ይገኛል ብዬ ብፈልግ ሰው ምን ይለኛል? ሌላ ብፈልግ ሰው ምን ይለኛል? በቃ።
አንድ ሙዚቃ ጨምሪና።
ለእናቴ። እጇ ንቅሳቱ ውበቷ ስስት የማያውቅ አንጀቷ ሁሉን ለልጄ ማለቷ ጧት ማታ ጸሎቷ፣ እስቲ ልንገርሽ የልቤን ፍቅር ላንግስሽ። በቃኝ።
እሺ፣ በጣም እናመሰግናለን። ድምፅሽ ደግሞ ቆንጆ ነው፣ በጣም ያምራል። እሺ፣ ቆይ የሞባይል ካርድ ሽልማት ወይ የ50 ብር የሞባይል ካርድ። እናመሰግናለን። እሺ ተመልካቾቻችን፣ የዛሬው ፕሮግራማችን ያያችሁትን ይመስል ነበር። በቀጣይ ደግሞ ከሌሎች ተወዳዳሪዎች ጋር እንዲሁም ከሌሎች ተመልካቾች ጋር የተለያዩ ጥያቄዎችን፣ አዝናኝና አስቂኝ የሆኑ ውድድሮችን እና ጥያቄዎችን ይዤላችሁ እመጣለሁ። ከፕሮግራሙ ጋር ሜላት ተሾመ አብሬያችሁ ነበርኩ። አይቤክስ ሚዲያን like፣ share፣ subscribe ማድረግ ቤተሰባችን ሁኑ እንላለን። የዛሬው በዚህ ያበቃል። ሰላም ሁኑ።